ቆሞስ አባ ብርሃነ ጽድቅ አበበ የዚች ታሪካዊት ናጥር ወንድማችን መምህር አባ ሰርጸ ድንግል ፈንታሁን የእነብሴ ሳር ምድር ወረዳ ቤተ ክህነት ስራ አስኪያጅ፣ የተከበራችሁ የወረዳው ቤተ ክህነት ስራ አስኪያጅ፣ በየወረዳው ቤተ ክህነት ያላችሁ ሰራተኞች በየማዕረጋችሁ በየደረጃችሁና በየስማችሁ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ በዚች ታላቅ ቤተ ክርስቲያን አገልግሎታችሁ እንደ መላእክት መምህራችሁ ያደራችሁት በሙሉ፣ በአጠቃላይ በዛሬው ዕለት የእናታችን የእመቤታችን ቅድስት ድንግል ማርያም በዓልን ለማክበር ከሩቅም ከቅርብም የመጣችሁ በዚያ ወደ ምሕረት የተገኛችሁ ምእመናንና ምእመናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ቸርነቱ የማያልቅበት መግቦቱ የማይጎልበት ሁላችንንም ከያለንበት ቦታ አነሳስቶ ወደዚህ ወደ ታላቅ ቦታ የእመቤታችንን በዓል እንድንከብር እንድናከብር ለፈቀደልን ልዑለ ባሕርይ እግዚአብሔር አምላክ በድጋሚ ክብር ምስጋና ይግባው። እስቲ እግዚአብሔርን ለዚህ ሰዓት ላደረሰን እስቲ እልል ብላችሁ ልቀጥላ። እሺ እንዳልኩ እንግዲህ የተሰጠኝ ቃል እንትን አጭር ስለሆነ እናንተም ደግሞ ከሩቅ ቦታ ታቦተ ሕጉን በማክበር ታላቁ አባቶቻችን ስለደከሙ የ10 ደቂቃ ያለው የተሰጠኝ። በዚህ ላይ ግን ሁለት ነገሮች እላለሁ፣ ሰዓት ብዙ ልታስር ስለማትችል። እንግዲህ በዚህ ላይ የትምህርት ርዕስ አድርጌ የምነሳው አስተርእዮቱሰ ለክርስቶስ እምዓለም በመዋዕለ ሄሮድስ ንጉሥ። የመድኃኒታችን የኢየሱስ ክርስቶስ መገለጽ በዚህ ዓለም ሄሮድስ ንጉሥ በሆነበት ዘመን ነበረ ነው የሚል። እንግዲህ አስተርእዮ ብለን ስንል ምንድን ነው? ሁለት ነገሮችን ያመለክተናል። አንደኛ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣትና በለበሰው ሥጋ ለወገኑ ለሰው ልጅ መገለጽ ማለት ነው። በጋድ አንደኛው። ሁለተኛው ደግሞ የእመቤታችን የእናታችን የቅድስት ድንግል ማርያም ሥጋ በሰማይ ለመላእክትና ከአቤል ጀምሮ እስከ ድረስ ለነበሩት ነፍሳት ተገልጾ በገነት መታየት። እነዚህ ሁለት ነገሮች እንትን ለማለት እፈልጋለሁ። በመጀመሪያ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ መገለጽ እንዴት ነው ብለን ስንል ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ግን ከቶ ፈጽሞ በባሕርየ መለኮቱ ያየው ሰው የለም። የእሱን ፊትም ደግሞ አይቶ ለአንዲት ሰዓት መቆም መቆየት የሚቻለው የለም። ነገር ግን ለእኛ ሲል እኛን ወዶ እኛን ለማዳን ብሎ ከእናታችን ከቅድስት ድንግል ማርያም በሥጋ ተወልዶ በመዋዕለ ሥጋዌው በዚህ ዓለም በሚመላለስበት ጊዜ ግን እንደኛ ሰው ሆኖ አንሶሶ ወአስተርአየ ከመ ሰብእ፣ እንደኛ ሰው ሆኖ ሰው ሰውኛውን ኖረ፣ ሰው በሚኖርበት በሰው ቁመት ልክ ታየ ብለን የምንገልጽበት ስለሆነ አስተርእዮተ ክርስቶስ እንለዋለን። የማይታየው የተባየ ማለት ነው። እንግዲህ ዘኢያስተርኢ አስተርአየ ዘኢያስተርኢ፣ በግልጽ ታይቶ የማይታወቀው አምላክ የእኛን ሥጋ ለብሶ በሥጋ ሰብ ታየ፣ እንደኛ ሰው ሆኖ አየነው ማለት ነው። አንደኛው አስተርእዮ ስንል በዚህ ላይ እንግዲህ ልንረዳው የምንችለው የተከበራችሁ የተወደዳችሁ ምዕመናን፣ የክርስቶስ መታየት ማለት ነው። እንግዲህ በዚያ አስተርአየ ዘኢያስተርኢ እሙነ ኮነ አስተርእዮቱ፣ አይታይ የነበረው እግዚአብሔር እንደኛ ሰው ሆኖ በመዋዕለ ትምህርቱ ታየ። ሰው ሆኖ እንደኛ ከሰው ጋር በኢየሩሳሌምና በአካባቢዋ ሲመላለስ ሲያስተምር ሰው ሆኖ እንደኛ አየነው ማለት ነው። የዚህ እንግዲህ በዚህ ላይ ስናየው፣ ሁለተኛው ላይ ግን ወደ መጨረሻው ስንመጣ የእናታችን የእመቤታችን ቅድስት ድንግል ማርያም ሥጋ በገነት ከዚህ ዓለም በሰማይ ታየ ማለት ነው። ደራሲው እንደሚነግረን ዮም በፍስሐ ለማርያም እምነ አስተርእዮ በሰማይ ኮነ ይላል። እንግዲህ የባሕርያችን መመኪያ የሆነች እናታችን ቅድስት ድንግል እመቤታችን ማርያም ከዚህ ዓለም አጠቃላይ ዕድሜዋ በዚህ ዓለም የቆየችው 64 ዓመት ነው የሚለው። እንግዲህ ተመልከቱ፣ 64 ዓመት ነው የኖረችው። በእናት አባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በቤተ ዮሴፍ 30 ዓመት፣ ከስቅለቱ በኋላ ደግሞ እንደገና በሐዋርያው በወንጌላዊው በዮሐንስ ቤት ደግሞ 14 ዓመት። ይሄ አጠቃላይ ተያይዞ ሲደመር ስንት ይሆናል? 64 ዓመት ይሆናል። እመቤታችን ውዳሴ ማርያምም ሆነ መልከ ማርያም ደራሲያን አባቶቻችን ለእሷ ድርሰት በሚያዘጋጁበት ጊዜ በዕድሜዋ ልክ 64 እያደረጉ ነው ያዘጋጁ። እንግዲህ በአሁኑ ዘመን በእኛ ካየነው ለእኛ ይሄ አጭር ዕድሜ ነው የምንለው፣ በተለይ ከ70 ዓመት ግርጌ ወደ ታች ያለው ማለት ነው። እሷም በዚህ ዓለም ግን ጌታችን መድኃኒታችን ልጇ ወዳጇ ኢየሱስ ክርስቶስ ክብሯን በሰማይና በመንግሥተ ሰማያት በገነት እንጂ በዚህ ዓለም ደግሞ በተድላ በደስታ አልኖረችም። 2-3 ዓመት ከመንፈቅ በስደት ነው የኖረችው። ተመልከቱት። እንደገና ደግሞ ልጇ ከሞተ በኋላ ደግሞ 12 14 ዓመት ደግሞ በቤተ ዮሐንስ ኖረች ብለን ስንል አይሁድ ያሰቃዩት የነበረውን በአንጻረ መስቀሉ በቅርብ ተቀምጣ ልክ እንደ ወዳጁ እንደ ዮሐንስ ነያ እምከ ብሎ ለእሱ እናታችሁ እናትህ እንኋት፣ ለእሷ ደግሞ ነዋ ወልድኪ ብሎ ዮሐንስን ደግሞ እኛን በእሷ አማካኝነት ለእሷ ልጅነት አቅፎ ሲሰጥ በነበረበት ዕለት የተቀበለው ጽዋትወ መከራ ከመነሻ እስከ መድረሻ ድረስ ትመላከት የነበረው ከልቦኗ ስላልጠፋላት ሁልጊዜ በልጇ መቃብር ላይ ሁና ዓለምም ደግሞ ወደ ላይኛው ወደ ስተው ዓለም በምትላለፍበት ጊዜ በ64 ዓመት በሞላ ሰዓት እናታችን ቅድስት ድንግል እመቤታችን ምንድን ነው እንደኛ በልቅሶ በስቃይ በሕማም በጻዕር ሳይሆን ምንድን ነው የሚል መላእክት እልፍ አእላፋት መላእክት መጥተው ምስጋና እያደረጉላት፣ ዳዊት በመሰንቆው ዕዝራ ደግሞ በእንዚራውን እየመታ ይህንን የጻዕረ ሞትና የሞትን ጻዕረኝነት ምንም ሳታየው ሳታውቀው ከነፍሷ ከስጋዋ ነው የተለየው የእመቤታችን። ከዚህም ተነስታ በይባቤ መላእክት ወደ ሰማይ ካረገች በኋላ በሰማይ ሐዋርያው ነያ እምከ ተብሎ አደራ ተሰጥቶት የነበረው እነሆ እናትህ ተብሎ በዕለተ ስቅለቱ ከመድኃኒታችን ከኢየሱስ ክርስቶስ በአደራ ተቀብሏት የነበረው ዮሐንስ ወንጌላዊው የዚህን ጊዜ ጥር 1 ቀን ባረፈችበት ቀን ሥጋዋ ከዚህ ተነጥቆ ወደ ሰማይ በሄደበት ሰዓት እሱም አብሮ በመላእክት ተነጥቆ ሥጋዋን እያጠነ ልክ እስከ ነሐሴ 16 ማለት ነው ድረስ አብሮ በሰማይ የቆየበት ጊዜ ማለት ነው። በዚህም ጊዜ የእመቤታችን ሥጋ በየት ታየ ማለት ነው? አስተርእዮ ስንል ሁለተኛው አስተርእዮ ያልኳቸው የእመቤታችን የቅድስት ድንግል የእመቤታችን ሥጋ በመላእክት፣ በጻድቃን፣ በሰማዕታት በአጠቃላይ ከአቤል ጀምሮ እሷ እስካረፈችበት ሰዓት ድረስ የነበሩት ጻድቃን ነፍሳት በገነት አግኝተዋት መድኃኒታችሁ እነሆ ብሎ ሰጧቸው። በአማን ውድስት በአማን ብፅዕት፣ በእውነት የተወደድሽ በእውነት ደግሞ ከተለዩ የተለየሽ ከከበሩ የከበርሽ እናታችን ቅድስት ድንግል ማርያም እያሉ በሰማይ ስጋዋን ስላመሰገኑ ሁለተኛው የእመቤታችን የቅድስት ድንግል ማርያም አስተርእዮ ሁለተኛው የምንለው ይሄ ነው። እንግዲህ አስተርእዮ በሰማይ ኮነ። የእሷ ስጋ ደግሞ በሰማይ ከምድር በሰማይ ወጥቶ ለጻድቃን ለቅዱሳን ለመላእክት በሰማይ ላይ መታየቱ ነው። ቅድም ያልኳችሁ ደግሞ ሁለተኛው ደግሞ አይታይ የነበረው የጌታ ደግሞ በምድር እንደኛ ሰው ሆኖ መታየቱ ይህን ይመለከታል። በዚህም ጊዜ እንግዲህ አንድ ታሪክ አለ፣ ተመልከቱት። እመቤታችን እንግዲህ ሞታ ነፍስ ከስጋዋ ተለይቶ በየአጎበር አድርገው ወደ ጌቴሴማኒ ሐዋርያት ሊቀብሩ ይዘው በሄዱበት ሰዓት አይሁድ መቼም ምንጊዜም ክፉ ምቀኛ ለምቀኝነት አያርፍም። ቀደም ልጇን ተነሳ አረገ እያሉ ሲያውኩን ይኖሩ ነበረ። አሁን ደግሞ እሷን ተነሳች አረገች እያሉ እኮ ሲያውኩን ሊኖሩ ነው። ነገር ግን ይህንን ሁከታቸውን እንድናድርፍ ምን እናድርግ ብለው ተማከሩ። የክፋት የእነዚያ ምቀኞች አይ ስጋዋን ወስደን በእሳት ማቃጠል አለብን፣ ካላቃጠልነው ነገ ደግሞ ቀበርን ብለው ኋላ ደግሞ ተነሳች፣ ኋላ ደግሞ አረገች እያሉ ሲያውኩን ይኖራሉ ብለው በምቀኝነት ተነሱ። ከዚህ መካከል አንዱ ታይሁድ መካከል ሄዶ የእመቤታችን ክቡር ስጋዋ ያለበትን አጎበሩን ጨበጠው። ሲጨብጠው ምን አደረገ? መልአኩ በሰይፍ ቀጣው። የዚያን ጊዜ አዘነ፣ አለቀሰ፣ ጮኸ ወደ እግዚአብሔር። ክፉ ሰውም ቢሆን እኮ መቼም መከራ ሲደርስበት ወደ እግዚአብሔር የማይጮህ ማንም የለም። የዚያን ጊዜ እመቤታችን አማልዳ እጁ ታጎበሩ ላይ ተንጠልጥሎ ቀርቶ የነበረው ምንድን ሆነ? በእመቤታችን አማላጅነት እንደገና ሁለቱ እጆቹ ሁሉ ወደ ነበረው እንዲመለስለት አስደረገች። ይኸው ጠላቷን ተመልከቱ። እዚህ ላይ እልል ብላችሁ እስቲ አመስግኑ። የተወደዳችሁ ምእመናን ተመልከቱ። እመቤታችን ቅድስት ድንግል ማርያም እንኳን በስሟ ለተማጸነ፣ በስሟ ዝክር ለዘከረ፣ በስሟ ቤተ ክርስቲያን ላነጸ ይቅርና የእሷን ሥጋ እንኳ ለማቃጠል በጠላትነት የመጣውን ከልጇ ከወዳጇ አማልዳ መልአኩ በሰይፍ የቀጣው ሁለት እጁ ካጎሩ ጋር ተንጠልጥሎ ቀርቶ የነበረውን ታችን እንግዲህ አማላጅነቷ ብለን ስንል፣ ሌሎች ግን የእመቤታችንን ክብርና አማላጅነት ያላወቁ ከዚህ ውጭ የሆኑ ሰዎች ልክ እንደ ተራ ሰው አቃለው እሷ ልታማለድ አትችልም፣ እንደገና ለፍጥረቱ እሱ ይቀርባል መድኃኒታችን ክርስቶስ እንጂ ብለው አማኝ ነን ብለው የሚናገሩ ሰዎች አሉ። እነሱ ወላጅ አልባ ወይም ደግሞ እናት አልባ እነሱ ይሁኑ እንጂ የእኛ ግን ቅድስት ድንግል እናታችን ያለ ውድ በግድ በሰራነው ስህተት ኃጢአት እንኳ ከእግዚአብሔር የምታማልደን እናታችን ስላለች በእናታችን በቅድስት ድንግል ማርያም እንኮራለን። በእሷ አማላጅነት እንማጸናለን፣ እናምናለን፣ እናስተምራለን፣ እናሳምናለን። ይህ ነው እንግዲህ ከዚህ ዙሪያ ላይ ከዚያ ተነስታ ነው እንግዲህ እሱ ልክ ያንን እንደተቀጣ በሰይፉ ካጎበሩ ላይ አንስቶ።